ሐሳበ ንባብ ፕሮግራም ተከታዮች እንደምን አላችሁ? ዛሬ የኢትዮጵያን አዲስ ዓመት አስመልክቶ አንድ ልዩ ፕሮግራም ይዤላችሁ ቀርቤያለሁ። ይሄ ልዩ ፕሮግራም ዘመን አቆጣጠር የቀናትና የወራት ስያሜ በሚል በዶክተር ግርማ አውግቸው ደመቀ የተጻፈ መጽሐፍ ነው። መጽሐፉ የተጻፈው በ2016 ዓመተ ምህረት ነው። ዘንድሮ በጣም በብዙ ጊዜ በብዙ ሰዎች በብዙ ሚዲያዎች ላይ የዓመተ ምሕረታችን የወራታችን እና የዚህ ጳጉሜን በሚመለከት በጣም ብዙ ክርክሮች እየተነሱ ነው ያለው። የዚህ የአዲስ ዓመት ፕሮግራማችን የዘመን አቆጣጠር የቀናትና የወራት ስያሜን በሚመለከት ከዶክተር ግርማ አውግቸው ደመቀ ጋር የምናደርገው ፕሮግራም ነው። ከዛ በፊት ዘወትር እንደምለው ይሄ መጽሐፍ የታተመው በ Red Sea Press ነው። የ Red Sea Press እና የአፍሪካ World Press ባለቤት አቶ ካሳሁን ቸኮለ ሁልቀን ለሚያደርጉልኝ የመጽሐፍ እርዳታ እና ትብብር እጅግ በጣም አድርጌ ላመሰግን ፈልጋለሁ። ዶክተር ግርማም ለምትልክልኝ መጽሐፎች በሙሉ እጅግ በጣም አድርጌ አመሰግናለሁ። ብዙ አሳታሚዎች የ Red Sea Press ን ፈለግ ቢከተሉ ጥሩ ነው። Review copy መላክ ቢለመድ ጥሩ ነው። እንዲህ በመጽሐፍት ላይ የሚሰሩ ሰዎች የተለየ ነገር አስተያየት በመስጠት መጽሐፉ እንዲነበብም ሰዎች እንዲወያዩበትም የማድረግ ነገር ሊፈጥሩ ስለሚችሉ ነው። ዶክተር ግርማ አውግቸው ደመቀ የስነ ልሳንና የኢትዮጵያ ቋንቋዎች ባለሙያ ናቸው። የምርምር ትኩረታቸው በአብዛኛው የኢትዮጵያ ቋንቋዎች ታሪክና ስነ መዋቅር ላይ ነው። በቅርቡም በእንግሊዝኛ ካሳተሟቸው መጽሐፍት መካከል የአማርኛ ጥንት አመጣጥ ሁለተኛ እትም፣ ሰዋሰዋዊ ለውጥ በሴሜቲክ የአማርኛ ሰዋሰው በዘመን ሂደት እና የአርጎባ ንግግር አይነቶችና ቋንቋዎች ይገኙባቸዋል። ይሄ መጽሐፍ በታተመ ጊዜ አሳትመው የነበረው መጽሐፍ ነው ዶክተር ግርማ። ከዚህ በኋላ ባለፉት ወራቶች ሁሉ በዚህ በስለ ኩሽ ከቋንቋ ታሪክና ከሃይማኖት አኳያ ብዙ መርምረናል። ለነገሩ ለአርትስ ቴሌቪዥን ተመልካቾች ብዙ ማስተዋወቅ አንተን አያስፈልግም። እንዲሁ ይሄንን በሚመለከት የአዲስ ዓመት ልዩ ፕሮግራም እንደሆነ ለመግለጽ ነው። በድጋሚ ውድ ጊዜህን ሰውተህ ይህን ፕሮግራም ለማድረግ በመፍቀድህ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በአርትስ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን በሚቆጠሩ የአርትስ ቴሌቪዥን ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ።
እኔም በጣም አመሰግናለሁ እድሉን ስለሰጠኸኝ።
እስቲ ይሄ መጽሐፍ አንድ አስገራሚ መግቢያ ነገር ጻፍክና በጣም ነው የገረመኝ። ምክንያቱም ባልተለመደ ሁኔታ ነው እንዲህ አይነት መግቢያ ተጽፎ ከሱ እንድንጀምር አስቤ ነው። ሁሉም ባይሆኑም ትንሽ የማይባሉት መጣጥፎችና የተወሰኑት መጽሐፎቼ ለህብረተሰቡ አንድ አስተዋጽኦ ለማበርከት ታስበው ወይም በውዴታ ግዴታ የተሰሩ አይደለም። ይልቁንም ለራስ የሚከነክን ነገርን ከስር ከመሰረቱ ለማወቅ የተደረጉ ምርምሮች ናቸው። ይህ መጽሐፍም በከፊል በዚህ ምክንያት የተከናወነ ጥናት ነው ይላል። የዘመን አቆጣጠር የቀናትና የወራት ስያሜ ጽንሰቱ፣ ውልደቱና እድገቱ ምን ይመስላል? እስኪ ከዚህ እንጀምር ውይይታችንን።
እውነት ለመናገር ከሆነ የዘመን አቆጣጠር ውስብስብ ነው። የአስትሮኖሚ ጉዳይ ነው። የከዋክብትን ላይ እና የሳይንስ ጉዳይ ነው። የሂሳብ ባለሙያዎች የሚመለከቱት ጉዳይ ነው። እኔ ያንን ስጀምር እውነት ለመናገር ከሆነ እነኚህ ነገሮች ተንትኜ ሙያዊ እንትን አቀርባለሁ በሚል አይደለም። ግን በየጊዜው ስለ ዘመን አቆጣጠር የሚባሉ አሉ፣ ወይም ለማወቅ የምፈልጋቸው ነገሮች አሉ። በየዓመቱ ላይ የሚቀርቡ ትንታኔዎች ይህን ያህል ሊያረኩኝ አልቻሉም። መጽሐፎችንም በማነብበት ጊዜ ይህን ያህል ሊያረካኝ አልቻለም። ከዛ በኋላ እንዲህ ይህን ነገር በደንብ ማወቅ አለብኝ በሚል ለሱ የብዙ መጽሐፎች መሰብሰብ ጀመርኩ። መጽሐፎች አላረኩኝም ስል ጥሩ አልተጻፉም ማለት ሳይሆን የተጻፉት በሌላ ጉዳይ ነው። ለምሳሌ በኢትዮጵያ ዘመን አቆጣጠሮች ላይ ብዙ የምታገኛቸው ወይ ባህረ ሀሳብን ወይ አቡሻክርን ከሃይማኖት ጋር የተያያዙ የሃይማኖት አቆጣጠሩን የተመለከቱ ናቸው። እነኚህ ተንቀሳቃሽ በዓላትን ለማስላት የሚጠቀሙባቸው እና ስለ ዘመን አቆጣጠሩ ይህን ያህል የሚነግረኝ ነገር ባለማግኘቴ እሱን ማወቅ አለብኝ በሚል ስቆፍር ነው አሁን እኔ እያወቅኳቸው የመጣኋቸውን ነገሮች ደግሞ ሰውን ቢያውቃቸው የተሻለ ነው አልኩ። ሌላው እኔ ራሴ ደግሞ የበለጠ ለማወቅ በምፈልግበት ጊዜ መጽሐፍ ነው የሚመረጥልኝ። ከንባብ በላይ ስትጽፍ የበለጠ ትገነዘበዋለህ፣ የበለጠ ታደቀዋለህ። ያነበብከው እንደገና ትመልሰዋለህ። ለአንድ ነገር ሊያገኘው እንዳለ ሳይሆን የተለያዩ ነገሮችን ትወስዳለህ። ስለዚህ በዛ ምክንያት ለራሴ መልስ ለመሻት በሚል የጀመርኩት ስራ በኋላ ላይ እየገፋ መረጃዎች እየሰፉ ሲመጡ፣ ማላውቃቸው ነገሮች እየበዙ ሲመጡ ይሄ ብዙ ሰውም ላያውቀው ይችላል በሚል በዛ ነው ይሄ መጽሐፍ የተሰራው። ምናልባት 2016 ስትል የአሁኑ የኢትዮጵያ ዓመት እንዳይመስላቸው፣ 2016 የፈረንጆች ዓመት ነው፣ የአውሮፓውያን አቆጣጠር ነው። እና ይሄ መጽሐፍ ከተጻፈ 10 ዓመት አካባቢ ሆኖታል ማለት ነው። Cover ኡን እና መጽሐፉን ስላሳየ እንደው ወደ ሌሎች ጥያቄ ከመግባት በፊት ይሄ cover ምስል ላይ የምታዩት የዘሪሁን የትምጌታ የሰራው ስዕል ነው። አቶ ዘሪሁንን እኔ በአካል አላውቀውም፣ አንተዋወቅም። ግን በአጋጣሚ በሰው በጓደኛ እኔ ይህን ስዕሉን ስለምወደው ከዚህም ከአቆጣጠር ጋር እና ከእንትን ጋር የሚያያዝ መስሎ ስለታየኝ አለምንም ማንገራገር ስለፈቀዱልኝ በመጽሐፌ ላይ ምስጋና አቅርቤያለሁ። ግን እንደገና በድጋሚ ባመሰግን በጣም ደስ ይለኛል።
አይ ጥሩ ነው፣ ተገቢም ነው። ምክንያቱም ከመጽሐፉ ጋር አብሮ የሚነሳ የ cover picture በመሆኑ ሌሎቹንም ሰዓሊያን እንደዚህ አይነት ጥሩ ስራዎቻቸውን ለእንዲህ አይነት purpose መፍቀድ እንዲችሉ ያለምንም ማንገራገር በነፃ በመፍቀዳቸውም ጭምር አቶ ዘሪሁን የትምጌታ ያደረጉት አስተዋጽኦ ትልቅ ነው። አሁን እንኳን በሕይወት ያሉ አይመስለኝም መሰለኝ እና ትልቅ ያው ውለታ ምስጋናም ይገባቸዋል። እስቲ እንግዲህ ዶክተር ግርማ፣ እዚህም መጽሐፍ ሳነብ ስለ ሲቪል አቆጣጠር ነው ያነሳኸው እና የ civil calendar ካለ የሃይማኖቱን calendar ትተነው ነው። የኢትዮጵያ የ civil calendar አቆጣጠር አመጣጡ እንዴት ነው?
በጣም ጥሩ ጥያቄ ነው። አሁን ሁል ጊዜ ስንሰማ እንደው በእግረ መንገድ ስንሰማ የኢትዮጵያ ሲቪል ዘመን አቆጣጠር የጁሊያን አቆጣጠር ወይም የጁሊያን አቆጣጠር እየተባለ ሲነገር ትሰማለህ። በተለይ እኔ በትምህርት ቤት በነበርኩበት ሰዓት እንደው በማስተማሪያነት ደረጃ ቀርቦ ባላየውም በየጊዜው የምትሰማው የጁሊያን አቆጣጠር እየተባለ ነው። የኢትዮጵያ አቆጣጠር በምትመለከትበት ጊዜ አመጣጡ 100% ማለት በምትችለው የግብፅ አቆጣጠር ነው። የጥንታዊ ግብፅ አቆጣጠር የተጀመረው መቼ ነው ብትለኝ ቢያንስ ነው የምልህ የመጀመሪያው ስርወ መንግስት፣ መጀመሪያው መንግስት ሁለቱን የታችኛውና የላይኛውን ግብፅን አዋህዶ ከገዛበት ጀምሮ ነው የመጀመሪያው መንግስት ተብሎ የሚቆጠረው። Right? የመጀመሪያው መንግስት ከተመሰረተ ጀምሮ ስለዚህ ዘመን አቆጣጠር መረጃ ነበረ። የጥንታዊ ግብፅ ዘመን አቆጣጠር የተደራጀው የነበረው ማለት ይህ ማለት 5000 ዓመት አካባቢ የነበረው ማለት ነው። ልክ እንደኛው 30 30 ቀን በያዘ ወራት የተከፈሉ፣ ከዛ ውጭ ደግሞ አምስት የምትተርፈው 5 ቀን ደግሞ አምስት የነበረችበት ስድስተኛው ቀን የተጨመረው በኋላ ላይ ነው። ይሄ leap year የምንለው እሱ የተጨመረው በኋላ ላይ ነው። ማለት ወደ አራተኛው ክፍለ ዘመን፣ ሶስተኛው አራተኛው ክፍለ ዘመን ቅድመ ጋር አቆጣጠር ነው የተጨመረው። በጣም ዘግይቶ ከ2000 በላይ ዓመት ቆይቶ ማለት ነው። ምክንያቱም ዓመቱ ከወቅቱ እየሸሸ ስለመጣ። ግብጾች እንዴት አድርገው ለምን ይህን ዓመት እንደዚህ ማስላት ጀመሩ? በፀሐይ ዓመት ላይ እንደዚህ perfect፣ almost perfect የምትለው አይነት አቆጣጠር ነው። ሌላው ዓለም ላይ የነበረው አቆጣጠር አብዛኛው ዝብርቅርቅ የነበረ ነው ከጥንታዊ Babylonian ውጭ። ምናልባት በኋላ ላይ እንመጣበት እንችላለን። የጥንታዊ Babylonian አቆጣጠር ግን የኢትዮጵያ አቆጣጠር እንደው አጭር ላድርገውና በኋላ ምናልባት ዝርዝሩን ከጠየከኝ እሱ ላይ ልምጣ። በቀጥታ ማለት ትችላለህ ሙሉ በሙሉ የሚመሳሰለው ዘመን መለወጫውም ቀን ጨምሮ የሚመሳሰለው ከጥንታዊ ግብፅ ጋር ነው እና በማያጠራጥር ደረጃ ከጥንታዊ ግብፅ የመጣ ነው ማለት እንችላለን።
አመሰግናለሁ ዶክተር ግርማ። አሁን በስሱ ዳሰስ አድርገው የሄድከው ነገር አለ። እጅግ በጣም ብዙ ምሁራንን ጭምር በመገናኛ ብዙሃን፣ በባለስልጣናት፣ በምሁራን፣ በ academic ሰዎች ጭምር የኢትዮጵያ አቆጣጠር ከግሪጎሪያን አቆጣጠር 7 ዓመት ከ10 ወር ምናምን ስለሚያንስ፣ እንዲያውም አንድ travel agency ሁሉ አውቃለሁ፣ Experience Ethiopia የሚል travel agency "Be 7 years younger in Ethiopia" የሚል ሁሉ motto ነበረው እና ብዙዎቹ በቀጥታ የሚያስቀምጡት የግሪጎሪያን ነው የአውሮፓውያኑ አቆጣጠር፣ የእኛ ግን የጁሊያን ነው ይላል። የዚህ ስህተት እንዲህ አይነት የተሳሳተ ሙሉ በሙሉ 100% በሚባል ደረጃ የግብፅ አቆጣጠር ከሆነ የኢትዮጵያ የሲቪል አቆጣጠር ለምንድን ነው ጁሊያን የሚል ስያሜን ለኢትዮጵያ እየሰጡት? ያለመመርመር፣ ያለመጠየቅ፣ ያለመፈተሽ ወይንስ የምን?
በጣም ጥሩ ጥያቄ ነው። ያለማየት ነው። የጁሊያን አቆጣጠር አመጣጥን ልምጣልህ። አሁን የግብፅን ቅድም ነግሬሃለሁ። የግብፅን በከፊል ነው የነገርኩህ። ግን ግብጾች ለምን ያን አይነት ዘመን አቆጣጠር አስፈለጋቸው በምትልበት ጊዜ የአባይ ሙላትን ለማወቅ ነው basically። ምክንያቱም ህይወታቸው በአባይ ሙላት ላይ ስለተመሰረተ አባይ መቼ እንደሚሞላ ለማወቅ መስመር እያሰመሩ በየጊዜው ያለፉትን ቀናት calculate አድርገው ለረጅም ዓመታት፣ ከረጅም ዓመታት በኋላ ያገኙት ግኝት ነው። እና it's not እንትን አይደለም፣ scientific የሆነ ምርምር ነው። ምክንያቱም ከህይወታቸው ጋር የተመሰረተ ስለነበር። የጁሊያን አቆጣጠር በምትመጣበት ለምሳሌ የሮም civilization ያው ከግሪክ የቀጠለ ነው። በግሪክ በምትመጣበት ጊዜ የዘመን አቆጣጠራቸው ዜሮ ነው ማለት ይችላል። ዝብርቅርቁ የወጣ ነው። አንድም ወጥ አቆጣጠር አልነበረባቸው። በየ city ው የተለያየ አቆጣጠር ነው የነበራቸው። የሮማን አቆጣጠርን በምትመጣበት ጊዜ እንደዛ ነበረ። ሮማን አቆጣጠሩ ላይ 12 ወራት ነበሩ። በእርግጥ ወሩ የሚጀምረው በ March ላይ ነበረ። ለምሳሌ እኮ እንትኖችን ብትመለከት፣ ወራት ስያሜዎችን በምትመለከትበት ጊዜ ከ March ቀጥሎ March፣ April ምናምን፣ September ማለት ማለት ነው። September ማለት እኮ 9 ማለት ነው። November ማለት September፣ November፣ December፣ October በምትልበት ጊዜ፣ ይቅርታ፣ October ማለት 9 ማለት ነው፣ 10 ማለት ነው octa ከሚለው። November ማለት 11፣ nove ማለት 11 ማለት አይደል? December ማለት 12 ማለት ነው። እና septa ማለት ደግሞ ሰባት ማለት ነው። እና ልክ ከዛ በኋላ ያሉት ቁጥሮች ከዛ በፊትም የነበሩት July ማለት እኮ Quintus ነበረ። በኋላ ላይ ነው የመጣው። ግን anyway አሁን እሱ ላይ ስመጣልህ እንደዛ በ12 ወራት የሚቆጠሩ ነበሩ። 12 ወራት ነበራቸው። ግን ወሩ ዝብርቅርቅ ነበረ። ወሩ ዝብርቅርቅ ነበረ ስል ወሩን የሚነግሩን ቀሳውስቶች ነበሩ። ለምሳሌ አንዱ ቀሳውስት ይነሳና በዚህን ጊዜ ይሄ ወር ይጀምራል ይልሃል። ያንን ለምሳሌ አንዳንድ ጊዜ ወራቱን ለመጀመርና እንትን አመቱን የሚጀምሩ ወራቱን የሚጀምሩበትን የሚወዱት ባለስልጣን በሚኖርበት ጊዜ ያራዝሙታል። የሚጠሉት በሚኖሩበት ጊዜ ሊያሳጥሩት ይችላሉ። ይሄ በጣም የተዘበራረቀና የተምታታ ነገር አድርገውት ነበረ። ለምሳሌ አንድ ባለስልጣን የሚወዱት ከሆነ እንትኖች እነኚህ የሚናገሩትን የሚያውጁትን ሰዎች፣ ቄሶች ወይም እነኚህ ቀሳውስት እንትን የተባሉትን በጉቦም ሆነ በምናምን አድርጎ ያዘገየዋል። Council ኦች በየጊዜው ይመረጣሉ አይደል? በሚመረጡበት ጊዜ እነሱን እንትን ለማለት፣ ስለዚህ ያን የተዘበራረቀ ነገር ጁሊየስ ቄሳር ስልጣን ላይ በወጣበት ጊዜ ይሄ ዝብርቅርቅ ነገር መቆም አለበት በሚል የ Julian calendar ን ለማስተካከል ሞከረ። ይሄን ለማስተካከል Julian calendar፣ ጁሊያን የሚለው ከሱ የመጣ ነው። By the way calendar ማለት ካላንዱስ ማለት ነው። ካላንዱስ ማለት ደግሞ የመጣው ነው calare ማለት ከመናገር ነው። ይሄ ልክ ወሩ አመቱ የሚለወጡበትን ቀሳውስቱ ወጥተው አደባባይ ላይ ይናገራሉ። መናገር ማለት ነው። Calendar ማለት መናገር ማለት ነው፣ ሌላ ማለት አይደለም። ከዛ ይሄ ዝብርቅርቅ ነገር ስንት ስላስቸገረው ስለነበረ ጁሊየስ ቄሳር በወጣበት ጊዜ no፣ አመትን ወይም ወራትን በየጊዜው ማንም እየመጣ ሊለዋውጠው አይችልም በሚል የግብፅ አቆጣጠሮች ይጠኑልኝ ብሎ የግብፅ አቆጣጠሮችን ማጥናት ጀመረ። የግብፅ አቆጣጠሩን በሚያጠናበት ጊዜ የግብፅ አቆጣጠር 365 ቀናት እንዳሉት፣ ከዛ በፊት ነው ያው 366ኛ አንድ ቀን የጨመሩበት። ምክንያቱም ወሩ እየረዘመ ሲመጣ በ4 ዓመት አንድ ቀን እንዲጨመር የተደረገው በፖቶለሚ ጊዜ ነው። ወደ ሶስተኛው ክፍለ ዘመን አካባቢ የግብፅ አቆጣጠር ላይ 365 ነበረ። እንደገና 66ኛ የሆነው በ4 ዓመት አንድ ጊዜ። Exactly ያንን የመሰለ አቆጣጠር በ Julian calendar ላይ፣ በሮማ calendar ላይ አስተካከለው፣ fixed አደረገው። እያንዳንዱ ወራትን የሚጀመሩበት የሚለወጡበትን ቀን አስተካከለ። ከማስተካከልም ውጭ አመቱ 365 ቀን በ4 ዓመት አንድ ጊዜ ደግሞ 366 ቀን አደረገ። ይህ exactly ያስተካከለበትና አዋጁ በተግባር እንዲውልበት ያደረገው ቀን January 1 ነው። January 1 በመሆኑ ከዚህ በፊት አመቱ የሚለወጥበትን March ንም ለውጦ January 1 አደረገ። አሁን እንዳየው December 10 ማለት ነው፣ ግን 12ኛ ወር ነው። ከዚህ መዘበራረቅ ምክንያት የመጣ ነው። የ Julian calendar በሚያስተካክለው ጊዜ የግብፁን እንደ ግብፁ አቆጣጠር አመቱን አስተካከለ እንጂ፣ አመቱን አስተካከለ ስል 365 ቀን እንዲኖረው በ4 ዓመት አንድ ጊዜ ደግሞ 366 ቀን እንዲኖረው አደረገ እንጂ ወራቱን ከግብፅ አልወሰደም። እንደ ግብፅ እያንዳንዱ ወር 30 ቀን ምናምን እንዲሆን አላደረገም ነበር።
ወራቱን ያደረገው አሁን ልክ exactly የምታየው የወራት እንትን ለምሳሌ January፣ February 28 ቀን በ4 ዓመት አንድ ጊዜ፣ leap year ላይ ደግሞ 29 ቀን የምትሆንበት exactly Julian calendar ባወጣው ነው። ጁሊየስ ቄሳር ያንን ነገር በማስተካከሉ calendar ኡ ከሱም በኋላ ላይ የ Julian calendar መባል ጀመረ። ወሩም አንደኛው ወር Quintus የሚባለው አምስተኛ ወር የነበረው July ተባለ። July ማለት ለጁሊየስ ቄሳር ላበረከተው አስተዋጽኦ ማስታወሻ በሚል የተሰጠ ነው። ስለዚህ ከግብፅ ጋር የነበራቸው ግንኙነት Julian calendar ከግብፅ ጋር የነበረው የግብፅን አይቶ ማስተካከያ በሮማን የተበላሸ ውስብስብ ማለት ዝብርቅርቁ የወጣውን የሮማን calendar በማስተካከሉ ምክንያት እንጂ የኢትዮጵያ calendar እና የግብፅ calendar ልዩነት የለውም። By the way Julian calendar እኮ basically 100% ማለት ትችላለህ የሚገናኘው ከ Gregorian calendar ነው። እንደ Gregorian calendar እኮ አንድ ናቸው። ልዩነታቸው ምንድን ነው? ልዩነታቸው በ4 ዓመት አንድ ጊዜ የምትጨምረው leap year ላይ ያለች የ leap year calculation ላይ ነው። እሱም በኋላ ላይ ሊመጣልህ ይችላሉ። በ4 ዓመት አንድ ጊዜ ነው የሚጨመረው። ግን ከዛ በኋላ ላይ ምናልባት አሁን እንዳለ ሁሉን information ከማጭቅብህ ከዛ በኋላ እንዴት አድርጎ ግሪጎሪ እንዳስተካከለው፣ ለምን ማስተካከል እንዳስፈለገው በኋላ ልንመጣበት እንችላለን። ግን basically ልክ አሁን እንዳለው የ Julian calendar ም የ Gregorian calendar ም exactly አንድ ናቸው። Leap year ለምሳሌ ያህል በ February ላይ ነው የሚጨመረው፣ 28 የነበረው leap year 29 ነው የሚሆነው። በዛ መልክ ያሉ ናቸው። ከኢትዮጵያ calendar ም ሆነ ከግብፅ calendar ያላቸው የጋራ ግንኙነት ምንድን ነው? 365 ቀን መሆናቸው እና በየ4 ዓመቱ አንድ ጊዜ ምንም ሳያቋርጥ አንድ ቀን መጨመራቸው ነው።
እንግዲህ ምናልባት አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዚህ የሃይማኖት አባቶች በአቡሻክር፣ በባህረ ሐሳብ፣ በዚህ በቀን ቆጠራ ላይ ትልቅ አስተዋጽኦ አላቸው። በተለይም ከክርስትና እምነት ጋር፣ ከኦርቶዶክስ ተዋሕዶ እምነት ጋር በሚሄድ መንገድ ብዙዎች አሁን በ civil calendar አጠቃቀሙ ላይ የዚህ የመዘበራረቅ እና እንደው የጎራው መደበላለቅ ምንጩ ምንድን ነውን የሚል trace ለማድረግ ነው። ምክንያቱም አሁን በ Julian ነው የኢትዮጵያ ሲሉ የግብፅም አቆጣጠር ነው አላሉም፣ የኢትዮጵያም አቆጣጠር ነው አላሉም። ለምንድን ነው Julian ን ወስደው የኢትዮጵያን አቆጣጠር በዛ ያሉ ምሁራን በጽሁፎቻቸውም ይጠቀሙበታል? እንዳልኩ ጋዜጠኞች በመገናኛ ብዙሃን ብሔራዊ ስርጭት ባላቸው በ national ሚዲያዎች፣ public ሚዲያዎች ላይ ጭምር እየወጡ ሲነገሩ ምሁራን ይሄንን ትልቅ ስህተት እንዴት ሳይጠነቀቁበት ቀሩ? ምናልባት ለዚህ ስህተታቸው ሊጠቅሱ የሚችሉት background ይኖራል በአንተ ጥናትና ምርምር፣ ወይንስ እንደው ዝም ብሎ በዘልማድ ያገኙትን ነገር የማስተላለፍ ሁኔታ ነው?
እኔ እንደሚመስለኝ እያንዳንዱ ጭንቅላት ውስጥ ገብቶ ይሄን ነው ማለት ቢከብድም በዘልማድ ይመስለኛል። ዝም ብሎ በዘልማድ እየተደገመ እየተደገመ ሄደ እንጂ አሁን የነገርኳህ ለምሳሌ ዘመን አቆጣጠሩ ቀኑም የሚለወጥ የተለወጠበት ምክንያት January effectively ቀኑን Julian calendar ኡ ከዚህ በኋላ ይስተካከል ብሎ ያለበት January 1 ስለሆነ ከዛ በኋላ አመትም January 1 እየተባለ መቆጠር ጀመረ። የኢትዮጵያ አቆጣጠር ላይ ከ Julian አቆጣጠር ምንም ያኛው January 1 ነው የሚጀምረው። የኢትዮጵያ መስከረም 1 ነው የሚጀምረው። የኢትዮጵያ መስከረም 1 exactly ከቲቶ 1 የሚባለው ነው ወይም ቶት 1 የሚባለው ነው። ከግብፅ ጋር exactly አንድ ነው። በአንድ ቀን ነው የሚለውጡት። ምክንያቱም 100% ግብፅ ጋር ስለመጣ። ይሄ ደግሞ ዓመተ ምህረት መቼ ነው የተጀመረው ብትል የዛሬ 5000 ዓመት አካባቢ ነው። ስለዚህ ለምሳሌ መስከረም 1 በምንለውጥበት ጊዜ በኋላ ላይ ከሃይማኖት ጋር ተያይዘው ከክርስትና ወይም whatever ጋር ብታያይዘው የዘመን መለወጫ ዕለቷ በምንም መንገድ ክርስትና ከመፈጠሩ ከ3000 ዓመት በፊት የነበረ አቆጣጠር ነው፣ የነበረ አካባቢ ነው። የእኛ exactly በምትመለከትበት እቺ መስከረም 1 የምትለዋ ቶት 1 ከግብፁ ጋር አንድ ነች። የሚለወጥበት ቀን ክርስትና ከመፈጠሩ በፊት የነበረ፣ በዛኛውም ላይ በግሪጎሪያኑ በምትመጥበት ጊዜ ያቺ የምትለወጥበት ቀን complete የተለየች ነው። ስለ አቡሻክርና ስለ እንትን እንዳልከው ቅድም ባህረ ሀሳብ ያነሳቸው እነሱ በእነሱ ላይ እኔ ብዙ መግለጫ መስጠት አልችልም። ምናልባት ሄኖክን ብትጠይቀው ሄኖክ ያሬድን ብዙ ማብራሪያ ሊሰጥ ይችላል። ወይ የሃይማኖት ሰዎች እነኛ አጽዋማትና ተንቀሳቃሽ በዓላትን ለማስላት የሚጠቀሙባቸው መንገዶች ናቸው፣ calendar ኦች ናቸው፣ አቆጣጠሮች።
ጥሩ። እስቲ እንግዲህ ቅድመ ክርስትና ከነበረ ይሄ አቆጣጠር ወደ 5000 ዓመት ከሞላው ለምሳሌ የኢትዮጵያን ዘመን መለወጫ ስናከብር አዲስ ዓመት እንላለን፣ ዘመን መለወጫ እንላለን፣ እንቁጣጣሽ እንላለን፣ ቅዱስ ዮሐንስ እንላለን፣ አውደ ዓመት እንላለን፣ ርዕሰ አውደ ዓመት እንላለን። እነዚህ ሁሉ ስያሜዎች አሁን ከዘመን ዘመን፣ ከዘመነ ማርቆስ ወደ ዘመነ ሉቃስ፣ ከዘመነ ሉቃስ ወደ ዘመነ ማቴዎስ፣ ወደ ዘመነ ዮሐንስ እየተባለ በዘመንም ጭምር እየተገለጸ ያለ ነው። እነዚህ ነገሮች እንግዲህ ከክርስቶስ ልደት በኋላ ባሉ ነገሮች ኢትዮጵያውያን ይሄንን በዚህ መንገዱ መጠቀም የጀመሩት መቼ ነው? በአንተ ጥናት ውስጥ ይሄ ያለ ከመቼ ጀምሮ ርዕሰ አውደ ዓመት እንቁጣጣሽ መሆኑን፣ አዲስ ዓመት ርዕሰ አውደ ዓመት መሆኑን በሚመለከት የምትለው ነገር አለ?
እሱ ላይ አሁን ለምሳሌ ያህል ከዘመን መለወጫዎቹን ማለት አራቱን የዘመናት፣ ምክንያቱም አራት በ4 ዓመት አንድ ጊዜ ያው leap ዓመት ይሆናል እና በወንጌላውያን ስም ተጠቅሷል።
በወንጌላውያኑ ማለት ነው።
ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ፣ ዘመነ ማቴዎስ ይባላሉ አይደለ? እነኚህ ተሰይመዋል። እነኚህ ስያሜ ግን በኋላ ላይ የመጣ ነው የሚመስለኝ። ምክንያቱም ክርስትና ከተጀመረ ሁላችንም እናውቃለን። ከክርስቶስ ልደት በፊት ክርስትና አለ ብለን ካላልን በስተቀር ያለን መረጃ ሌላ ነው። ከዛ በኋላ እነኚህ ስያሜዎች ለዘመኖቹ ከሉቃስ ከእነኚህ ከሃይማኖቱ ጋር ለወንጌላውያኑ ወይም ለወንጌሎቹ ስም የተሰጠ ይመስለኛል። በዛ ደረጃ ላይ ቀኑ ርዕስ አውደ ዓመት ወይም አውደ ዓመት አውደ ዓመት ነው። Of course ማለት አውደ ዓመት ማለት እኮ በዓል ማለት አይደል? የዓመት አውድ የዓመት በዓል ማለት ነው።
በዓመት የሚመጣ ነው።
የሚመጣ ማለት ነው። እነ እንቁጣጣሽም ከዛ ጋር ተገናኝ። አንዳንድ ጊዜ ምን አለ መሰለህ፣ ከእሱ ጋር ተያይዞ ሊሆን ይችላል። የግድ ከእምነት ጋር የመያያዙ አይደለም። እምነት አንዳንድ ጊዜ በኋላ ላይ ቀድሞ የነበሩ ነገሮችን እኮ አንድ እምነት ወደ አንድ ቦታ ላይ በሚገባበት ጊዜ በፊቱ ሙሉ በሙሉ አጥፍቶ ሳይሆን በፊት የነበረው ራሱ መልሶ ሊገባ ይችላል። Rebranded ይደረጋል። የዛም አይነት ነገር ሊኖር ይችላል። ሁለተኛ ከዛን ቀን አንጻር ደግሞ በኋላ ላይ የተገናኘ ወይም ለምሳሌ መስከረም 1 ቀን የተገናኘ ሌላ ከሃይማኖት ጋር የተያያዘ በዓል ሊኖር ይችላል፣ ወይም በዓል ሊፈጠርም ይችላል። ግን basically የኢትዮጵያ አቆጣጠር እንዳልኩ ከግብፁ ጋር አንድ ነው። የግብፁን አቆጣጠር ወደኋላ በምንሄድበት ጊዜ ከግብፁ ጋር አንድ ነው ስል 30 ቀን መያዛቸው፣ 5 ቀን መጨመራቸው ብቻ ሳይሆን ዓመት የሚለወጥበትን ጊዜ exactly አንድ ቀን መሆኑ፣ ይህ ደግሞ በማያጠራጥር መልክ ቢያንስ መረጃ እስከ ከቅድመ ጋር አቆጣጠር እስከ 3000 ድረስ እንደሚሄድ፣ ከዛን ጊዜ ጀምሮ ግብጾች ይጠቀሙበት እንደነበረ የሚያሳይ በመሆኑ የዘመን መለወጫ ከእምነት ጋር ይያያዛል ማለቱ ይከብዳል። በኋላ ላይ እምነቱ ራሱን በእንትን ላይ ሊጭን ይችላል። በኢትዮጵያ ብቻ ሳይሆን በዓለማችን ላይ ባሉ እንትኖች እምነት በነበረው በዓላት ላይ ራሱን ይጭናል።
እስቲ እንግዲህ ለምሳሌ በዚህ ጥናት ውስጥ በረጅም የኢትዮጵያ ታሪክ ውስጥ፣ በኢትዮጵያ ስልጣኔ ውስጥ ዘመን መለወጫ ከመስከረም 1 የተለወጠበት ሁኔታ ነበር። እዚህ ጋር አንድ interest የሚያደርገኝ ነገር አንስተሃል። ለምሳሌ በተለያዩ ሁኔታዎች ውስጥ የዘመን አቆጣጠርን በሚመለከት ብዙ አይነት ነገሮች ለውጥ ተደርገዋል ይላል። ምን ይላል? ባህላዊ ህብረተሰብ ከህብረተሰብ በሚያደርገው ግንኙነት፣ በእምነት መቀያየርና በመሳሰሉት ምክንያቶች ብዙውን ጊዜ ነባር የወራትና የቀናት ስያሜዎች በአዳዲስ ሊተኩ ይችላል። በመንግስት ደረጃ በዚህ ረገድ ከተደረጉ ለውጦች ውስጥ በ18ኛው ክፍለ ዘመን በፈረንሳይ አብዮት ወቅት የተደረገውን፣ በራሽያ አብዮት በ1928፣ በቱርክ በተለያየ ጊዜ በተለይ በ1927 በሮሚ calendar ላይ የተደረገውና በሙአመር ጋዳፊ ዘመን በሊቢያ በ1984 የተደረገውን የወራት ስያሜ ለውጥ መጥቀስ ይቻላል። እነዚህ የወራት ስያሜ ለውጦች መጨመር እና በሌላ መንገድ የ civil calendar ኡን ለውጠውታል ወይንስ ትርጉሙን ያሻሻሉ?
No፣ እንትንም ለውጠዋል። የ civil calendar ሁሉ የለወጡ አሉ። ለምሳሌ ፈረንሳይ አብዮት እንደተነሳ interesting የሆነ ነገር አለ። ፈረንሳይ አብዮት ነው ይሄ ከእምነት ጋር ምናምን የሚያያዝ ስለሆነ የ Gregorian calendar፣ ምክንያቱም ቄሶች ናቸው modify ያደረጉት፣ በኋላ ላይ ግሪጎሪ modify አድርገውታል። እና ይሄን ነገር ፈጽሞ እንደዚህ አይነትን ዝብርቅርቅ ማጥፋት አለብን አለ። ይህን ማጥፋት አለብንና አዲስ መፍጠር አለብን በሚል ልክ በግብፁ መሰረት ነው ያደራጁት። በጥንታዊ ግብፅ መሰረት። አዎ፣ 100% ግብፅ ነው። ምክንያቱም የግብፅ እኮ በጣም sophisticated ነው ስልህ simple የሆነ የኢትዮጵያ አቆጣጠር የምትቆጠርበት፣ simple በቀላሉ understand ታደርጋለህ፣ በቀላሉ modify ሊደረግ የሚችል፣ ማስተካከያ ሊደረግበትም የሚችል በጣም ወርቅ የሆነ አቆጣጠር ነው። ምናልባት የአውሮፓኖች ትልቅ influence ባይኖራቸው ኖሮ ወደ ኋላ ላይ የሮማ ስልጣኔ መጣ። ከሮማ ስልጣኔ በኋላ ሃይማኖቱን መጣ። ሃይማኖቱን በስፋት ማስፋፋት ጀመሩ።
ከዛ ካቶሊክም እምነት እንደዚህ የተስፋፋ መጣ። ከዛ ደግሞ አሁን የአውሮፓን ስልጣኔ እንደገና 16ኛው ክፍለ ዘመን ወዲህ በተለይ እየሰፋ ባይመጣ ኖሮ በእርግጠኝነት መናገር የምችለው እኔ ብቻ ሳይሆን ሌሎች ብዙዎቹ የሚሉት የግብፅ ስልጣኔ የዓለማችን እንትን የግብፅ አቆጣጠር አሁን ኢትዮጵያ የምትጠቀምበት የዓለም አቆጣጠር ይሆን ነበር ተብሎ ይታሰባል። ምክንያቱም በጣም simplified የሆነ ደግሞ well deserved ያደረገ በ research ላይ የተመሰረተ አቆጣጠር ነው ከመጀመሪያው ከመነሻውም ጀምሮ እና ሲሆን ነበር ነው። ስለዚህ ግብጾችም እንትኖች ፈረንሳይ አብዮት ያደረገው ምንድን ነው? ወሩን በ30 ቀን አደራጃቸው። 5 ቀን እንደ ጳጉሜ ጨመረ። ያው ስድስተኛ እንትን እንደምትሆነው exactly በዛ መልክ ነው ያደራጀው። ሳምንቱንም ነው የለወጠው። By the way ሳምንትን 10 ቀን አደረገ። ጥንታዊ ግብጾች by the way ሳምንት 10 ቀን ነበረው ሳምንት።
ስለዚህ 3 ሳምንት ነበረው ወሩ ማለት ነው።
3 ሳምንት ነበር። Exactly 3 ሳምንት ነበረው። ይሄ 7 ቀን የመጣው ለምሳሌ ሳምንት 7 ቀን መያዝ የጀመረው ምንም ጥያቄ የለው በአብርሃም እምነት ተጽዕኖ ነው። ከዚህ ከመጽሐፍ ቅዱሱ ጋር ከበዛ በተያዘ ምክንያት ነው 7 ቀን በዓለማችን ላይ ስታንዳርድ የሆነው። ግን የእነሱም ከሸፈባቸው። ሰዓቱን ለውጠው ነበር። By the way 60 ደቂቃ መሆኑ ቀርቶ 1 ሰዓት 100 ደቂቃ ነበረ። ቀኑም 12 ሰዓት ሳይሆን I think 10 ሰዓት ነበር ካልተሳሳቱ።
በስምምነት የሚደረጉ ነገሮች ከመሬቷ ከተፈጥሮ አቆጣጠር በጣም በተለየ መንገድ man-made የሆኑ ነገሮች ናቸው ማለት ነው። እዚህ ጋር አያይዘህ እንድትመልስልኝ የምፈልገው ነገር የግብጾችም አቆጣጠር ከአውሮፓውያኑ አቆጣጠር አሁን በተለምዶ Gregorian calendar ከምንለው 7 ዓመት ከምናምን ወራት የቀነሰ ነው ማለት ነው።
አዎ፣ exactly እንደኛ ነው።
Exactly እንደኛ ነው።
አዎ፣ ምክንያቱም ዘመን የሚለወጥባቸው እኮ የተለያዩ ቀን ናቸው። የግሪጎሪያኑ የተነሳበትን ነገር እኮ የግሪጎሪያኑ basically የ Julian calendar ነው።
አሁንም እየተጠቀሙበት ነበር ወይ ለማለት ነው። አሁንም በሚጠቀሙት ልክ እንደ ኢትዮጵያ አቆጣጠር ነው ግብጾች።
No፣ ግብጾች ያው ስታንዳርድ አሁን እንትኖችን የሚጠው ግን ቤተክርስቲያኑ ይጠቀምበታል።
ስለዚህ የአሌክሳንድሪያ ባለው ማለት ነው የኮፕቲክ።
Coptic calendar Yes, Coptic አሁን ይዞት የነበረው
ስለዚህ እዛ የሃይማኖቱ calendar እንጂ የ civil calendar አይደለም አሁን ግብፅ ውስጥ።
አይመስለኝም። እውነት ለመናገር exactly
ግብጾች ከ Arabic dominance እና ከ Islamic expansion በኋላ የትኛውን calendar ነው እየተጠቀሙ ያሉት? ይህንን የጥንት ግብፅ አቆጣጠር እኛ ብቻ ነን በዓለም ላይ የምንጠቀመው ወይንስ ሌሎች የዓለም ክፍሎች እንደ ኢትዮጵያ አቆጣጠር 7 ዓመት ከምናምን ወራት፣ ከ8 ወይ ከ10 ወራት ከፈረንጆቹ እየቀነሰ የ civil calendar ያላቸው ሀገራት አሉ?
No፣ 7 ዓመትና 8 ዓመት የምትለው እሱ ሌላ ነው። አሁን ከግብጾችም ጋር ይለያል። ግብጾች by the way ዓመት የሚጀምሩት ከክርስቶስ ልደት በኋላ አይደለም፣ ከዚህ ከዓመተ ሰማዕታት ጋር ነው።
በጭፍጨፋ የተደረገበት ማለት ነው።
በጭፍጨፋ ከተደረገበት ከሱ በኋላ ነው። ለምን እንደዛ ሆነ የሚለውን ብትመጣበት እንትን እንላለን። ግን አሁን ልዩነት ያለው በ7 ዓመት 8 ዓመት ልዩነት ያለው exactly በኢትዮጵያና ምክንያቱም ኢትዮጵያ ነች አሁን የምትጠቀመው በዚህ በ Gregorian calendar ውስጥ ባለ ነው። ምክንያቱም በዛ ደረጃ ሌላው ግን በወራት ደረጃ ዓመት የሚለወጥበት ያልከኝን ዓመት የሚለወጥበት ግን ዘመን መለወጫ ግን በኢትዮጵያም ሆነ በግብፅ አሁን Coptic calendar፣ Alexandrian calendar በምትለው ላይ አሁን ዘመናዊ አድርገው የሚጠቀሙበት ላይ በቤተ ክርስቲያን ደረጃ ላይ ያለው የዘመን መለወጫ exactly ተመሳሳይ ቀን ነው። 1 ነው፣ መስከረም 1 ነው።
የኢትዮጵያ የ civil calendar ከኢትዮጵያ ኦርቶዶክስ እምነት ጋራ አብሮ የሚሄድ አቆጣጠር ነው። የግብጾቹ ግን የ civil calendar ኣቸው ተለውጦ የ Coptic Church ብቻ ነው የሚጠቀምበት።
አዎ።
ስለዚህ በዓለም ላይ ይህንን አይነት calendar ከኛና ከግብጾቹ ውጭ፣ ግብጾቹ almost ትተውት ለቤተ ክርስቲያኑ ብቻ ሆኗል። Civil calendar ኣቸው አይደለም። እኛ ብቻ ነን ይህንን ይዘን perfect የሆነውን አቆጣጠር ይዘን የመጣ ነው ማለት ይቻላል።
አዎ፣ perfect ያለውን quote unquote አድርገው ምንድነው መሰለህ፣ አሁን ለምሳሌ የ Gregorian calendar ከኛ calendar ይሻላል በቀመር ደረጃ ከመጣበት። ምክንያቱም የ Julian calendar ማስተካከያ Gregorian calendar ላይ ያደረጉበት ዋናው ምክንያቱ ምንድን ነው? ይኸው አመት ወራት የሚፈራረምበትን በምትመለከትበት ጊዜ exactly 665 ቀን ከ25 ደቂቃ አይደለም፣ ወይም point አንድ አራተኛ አይደለም። ከዛ ትንሽ ያንሳል። እዛ መጽሐፌ ላይ አለ። እንደው በጣም እንትን ዝርዝር ውስጥ በገባለህ እዚህ ውስጥም ለአድማጮቻችንም አይሆንም፣ ግን ከዛ ትንጥዬ ታንሳለች። ለምሳሌ Gregorian ማለት ጳጳስ ግሪጎሪ ናቸው 19 1582 ካልተሳሳትኩ ማስተካከያ ያደረጉበት። ለምን ማስተካከያ ያደረጉበት?
ይሄ ምንድነው ማስተካከያ የተደረገበት? ሁል ጊዜ ለምሳሌ ፋሲካ የሚውለው የ vernal equinox የምትለው የ March equinox አለ አይደል? March equinox ሁል ጊዜ 20ና 21 ላይ ነው የሚውለው። ከዛ በኋላ እሱ ከኋላ በኋላ ነው የግድ እንትን የሚሆነው ፋሲካ የሚውለው። ይሄኛው ግን እየተጎተተ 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 መጥቶ በኒቂያ ጉባኤ ጊዜ የነበረው March 20ና 21 ይውል የነበረው በ Julian calendar ላይ በ1880 ምናምን አካባቢ ላይ በሚመለከቱበት ጊዜ completely የተለየ ሆኖ አገኙት። በጣም ወደኋላ ርቆ ከ March 20 እና 21 ጋር ተራርቆ ተገኘ። አሁን ይሄንን መራራቅ መልሶ ለማስተካከል calculate ተደረገ። አሁን በተደረገበት ጊዜ ምንድን ነው ያደረገው Gregorian calendar? 100 ዓመቶች በሚሆኑበት በሚሞሉበት ጊዜ ለአራት ሲካፈሉ፣ ለአራት በምታካፈልበት ጊዜ ሙሉ ያልሆነውን እንትን ታደርጋለህ። ለምሳሌ ያህል 16ኛው ክፍለ ዘመን 1600 ሲሆን ሙሉ ነው እንትን ትሄዳለህ፣ ከባዶ ታደርገዋለህ። 19ኛው፣ 21ኛው፣ 17፣ 18፣ 19 በምታደርግበት ጊዜ አሁንም እነኝህ ጎዶሎ ናቸው። ስለዚህ ትሄዳለህ። ሁል ጊዜ ሙሉ በሚሆንበት ጊዜ አንዷን ቀን ታልፋታለህ። በዛ መሰረት፣ በዛ calculation መሰረት ለፀሐይ ዓመት እጅግ የቀረበ አደረጉት እና የምትለው ወይም March equinox በ20 እና በ21 የ Julian calendar ወደኋላ እየተጎተተ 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 ስለሚመጣ እዚህ መጽሐፌ ላይ አቅርቤዋለሁ። ለምሳሌ በኢትዮጵያ calendar ላይ ዝም ብለን በአሁኑ ደረጃ ላይ የምንሄድ ከሆነ አመቱ እና ወቅቱና እንትኑ እየተለያየ እየተለያየ effect ኡ በአንድ ጊዜ የምታየው አይደለም። ምክንያቱም በጣም minimal ስለሆነ ለምሳሌ በአመት 365.25 ነው በእኛ አይደለ? አመት በ calculation ደረጃ በምትመለከትበት ጊዜ፣ በትክክለኛው ደረጃ ወቅቶች ከወቅቱ መፈራረቅ አንጻር በምትመለከትበት ጊዜ ወይም የፀሐይ calendar በምትመለከትበት ጊዜ መሬት ፀሐይን ለመዞር የሚፈጅባት 365.24 ምናምን ነው። በጣም minor የሆነ ልዩነት ናቸው ያሉት። እነኚህ ግን እየተደመሩ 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 ሲመጡ በረጅም ዓመታት በኋላ ወደኋላ ይጎተታሉ። እዛ መጽሐፌ ላይ በትክክለኛ አሳይቼዋለሁ። አሁን ይህን ለማስተካከል በጣም ከባድ አይደለም፣ ቀላል ነው። ልክ እንደ Julian calendar አይነት እንደ ግሪጎሪ እንዳደረጉት ላይ በኢትዮጵያ calendar ላይ ማድረግ ይቻላል። Effect ኡ የሚመጣው መቼ ነው? ከ100 ዓመት ከ200 ዓመት ምናምን እንደዚህ ከ100 ዓመት በኋላ ነው ለውጡ የሚመጣው እንጂ አሁን Gregorian calendar ላይ እንደምትመለከተው በየዓመቱ ላይ በየ4 ዓመቱ አንዳንድ ቀን ይጨምራል። አንዳንድ ቀን አንዳንድ ቀን ይጨምራል። ያቺ ተጠራቅማ ያችን የሚያስተካክልበት 100 ዓመት ከሞላ በኋላ ነው። 100 ዓመትም ሁሉ 100 ዓመት ላይ አይደለም የሚደረገው፣ እዛ ላይ በዝርዝር እንደገባሁበት እና
እዚህ ጋር አንድ ጥያቄ እናንሳ። Calendar ን የ civil ን calendar የሚወሰነው በስምምነት ነው። ማን ነው? ቤተክርስቲያን፣ የሳይንስ ባለሙያዎች። ይሄ multidisciplinary studies አይፈልግም ወይ? አሁን ከፀሐይ ማን ነው ከዚህ ከጊዜ ከቀመርና ከቁጥር ጋር ነው። እንደ መነሻ ምን ይላል? ለምሳሌ በአማርኛና በግዕዝ ቅድመ ልደተ ክርስቶስ በሚል ተጠቅሶ የምናገኘውን ለዚህ አጠቃቀማችን ምክንያት አለን ይላል። የኢትዮጵያም ሆነ የግሪጎሪያኑ አቆጣጠር ዘመን era መነሻው በሀሳብ ደረጃ የኢየሱስ ልደት ሳይሆን መጸነሱ incarnation ወይም ክርስቲያኖች ገብርኤል ለማርያም እንደምትጸንስ መልእክት ነገረ ብለው የሚያምኑበትን ቀን የሚመለከት ነው። ለዚህም ነው በእንግሊዝኛው ከላቲኑ በተወሰዱ Anno Domini ወይም incarnation era የሚባለው። Anno Domini ማለት ዓመተ እግዚእ፣ በጌታ ዓመት ማለት ነው። ምንም እንኳን በግሪጎሪያኑና ለኢትዮጵያውያኑም ዘመን era መሰረቱ የክርስቶስ መጸነስ incarnation ወይም ክርስቲያኖች ገብርኤል ለማርያም እንደምትጸንስ መልእክት ነገረ ብሎ ከሚያምኑበት ቀን የሚነሳ ቢሆንም እነዚህ ነገሮች እንዴት ነው ማስተካከል የሚቻለው? አንድ ቦታ ደግሞ ይሄንን ነገር ሃይማኖታዊ ብቻ አይደለም። ለምሳሌ በእስልምና እምነት ተከታዮች ዘንድ ከሳውዲ አረቢያ በስተቀር ይሄንን calendar ነው ይሄን የ civil calendar ይጠቀማሉ የሚል ነገር አስቀምጠህበታል። እና ይሄ በምንድን ነው? Secular ም ነው non secular ም ነው religious ም ነው? እና እስኪ የሁለቱን አንድነትና ልዩነት አስረዳ።
ይኸውልህ፣ ዘመን እንዴት ነበር የሚቆጠረው ድሮ በምትልበት ጊዜ በአብዛኛው ላይ አሁን እኮ ይሄ አንድ ሁለት ሶስት እያሉ continuously መቁጠር የተጀመረው በቅርብ ነው። By the way ከክርስቶስ መወለድም ወይም መጸነስም በኋላ ላይ ወዲያው የተደረገ አይደለም። በጣም ዘግይቶ በኋላ ላይ ነው። ወደ አምስተኛው ስድስተኛው ክፍለ ዘመን አካባቢ ነው የተጀመረው ራሱ ከዚህ የተባለ። ከዛ በፊት በነበረው እንዴት ነው? ለምሳሌ በግብፅ በምትመጣበት ጊዜ በንጉሶች ነው የሚቆጠረው።
ይሄ ንጉስ ሲሞት ከነገሰ አንደኛ ዓመቱ፣ ሁለተኛ ዓመቱ፣ ሶስተኛ ዓመቱ፣ አራተኛ ዓመቱ ትላለህ። ንጉሱ ከሞተ ሞተ። ከዛ ይሄኛው ንጉስ ከነገሰ አንድ ዓመት፣ 2 ዓመት ትላለህ። በኢትዮጵያም እንደዚህ አይነት እኮ በተወሰነ ደረጃ ነበር። ይህ መጽሐፍ ላይ በተለይ ብዙ ጊዜ ታየዋለህ።
መጽሐፍ ላይ በቀዳማዊ ኃይለ ሥላሴ በ20ኛ ንግስ ዘመነ ንግስ
ዘመናቸው መጽሐፉ ታተመ ይላል። እና ይሄ በጣም common የነበረ የአቆጣጠር መንገድ ነው። በግብጾች ደረጃ ላይ በምትመጣበት ጊዜ በአብዛኛው ዓለማችን ከአንድ ነገር ክስተት ጋር ይነሳን፣ ያ ክስተቱ በሚሞትበት ጊዜ ይጠፋል። ከዛ እንደገና አንድ ብለህ ትቆጥራለህ። Continuously በተከታታይ ዓመት መቁጠር የተጀመረው በኋላ ላይ ወደ አምስተኛው ወይም ስድስተኛው ክፍለ ዘመን አካባቢ ነው። ከዛም ነው ዝም ብሎ እንደዚህ በዝብርቅርቅ መንገድ መሄድ ሳይሆን at least ከአንድ ነገር ላይ መነሳት አለብን፣ ከአንድ ቦታ ላይ መነሳት አለብን አሉ። ከአንድ ቦታ ላይ መነሳት አለብን በሚል መነሳትም ካለብን ከኢየሱስ መጸነስ ጋር መነሳት አለብን በሚል ከዛ ላይ ተነስቶ ካልተሳሳትኩ አንድ የሮማ ጳጳስ ነው፣ ቄስ ነው ማለት የካቶሊክ ቄስ፣ ይህንን calculate አድርጎ በግምት ነው፣ exactly ይሄ ነው ማለት አትችልም፣ ምክንያቱም ዝርዝሩን የገለጸበት ነገር የለም። ከዚህ ቀን ጀምሮ ብሎ ዛሬ ክርስቶስ ከተጸነሰ 500 ምናምን ዓመት ነው ብሎ ቀጠለ። ከዛ በኋላ በዛው መሄድ ጀመረ። ከዛ በኋላ ግን በኋላ ላይ calculate እየተደረገ ለምሳሌ እኛ ኢትዮጵያውያኖች የምንከተለው አኒያኑስ የተባለውን ቀመር ነው። አኒያኑስ የተባለው ቀመር ኢየሱስ ክርስቶስ የተወለደበት ቀን ይሄ ነው በሚል ወይም የተጸነሰበት ጊዜ ይሄ ነው በሚል ከዛ በኋላ calculate አድርጎ ያንን በመውሰድ ነው። ኢየሱስ ክርስቶስ ማለት ገብርኤል ለማርያም ነገረ በሚለው ሁለቱም የኢትዮጵያም ማለት የኦርቶዶክስ church ም የኢትዮጵያ ስለ አጠቃላይ ኦርቶዶክስ church ም ሆነ በካቶሊክ church መካከል ልዩነት የለም። ሁሉም የሚያምነው March 25 ነው፣ በፈረንጆች አቆጣጠር March 25 ነው ተነገረ ተብሎ የሚታሰበው። ከዛ በኋላ ባለው ነው calculation ኑ ያለው ልዩነት። ያኛው የተከተልነው የአንያኑስ የሚባለውን ቀመር ነው። እነኛ ግን የተከተሉት ደግሞ የሌላ ሰው ቀመር ነው። ካልተሳሳትኩ ዲያክሎስ ወይ ምናምን የሚባል ነገር ነው። ስሙ በትክክል ባላልጠራው ይችል ይሆናል። ያን ቀመር ነው የተከተሉት። በዚህ ምክንያት ልዩነት የመጣ ነው። በኋላ ላይ ግን calculate ሲደረግ አሁን ያሉ ሰዎች ማለት የ church scholar ኦች፣ የቤተ ክርስቲያን ምሁራን፣ ሊቃውንቶች በኋላ ላይ calculate ሲያደርጉ አሁን ባለው እምነት የክርስቶስ መጸነስ ወይም ያ ቀን ተብሎ የሚታሰበው በፈረንጆቹ አቆጣጠር ወይም በ Gregorian አቆጣጠር ከሄድን most likely ከአራተኛው ቅጋ ማለት ቅድመ ጋር አቆጣጠር እስከ ስድስተኛው ቅጋ ባለው ጊዜ ውስጥ ነው። ይህ ከሆነ የኢትዮጵያውም ሆነ የ Gregorian calendar ኡ exact ቀኑን ወይም exact ዓመቱን አያመለክትም።
እስቲ እንግዲህ ሰሞኑን
ይሄን ሊያስቀይም ይችላል ማለት አንዳንድ ሰዎች ላይ ግን ቢያንስ የ church scholar ኦች
የ አሁን እንደ አስተያየት ነው። ምክንያቱም አሁን አንተ ለተነሳበት ምርምርና ጥናት ላይ የተጠቀምክበት ቃል ነው። የዚህ ሌላ equivalent counter argument አለ። ለምሳሌ አሁን በአቡሻክር ሄኖክ ያሬድን ጠይቀው እንዳልከኝ በሃይማኖት አባቶች ዘንድ በዚህ በባህረ ሀሳብ ቆጠራ ሌላ የዚህ balance አለው። ይሄ ሲቪል ቆጠራ ስለሆነ በዚህ መሄድ እንችላለን። ሌላ ግን አንድ ሰሞኑን በማህበራዊ ሚዲያም ሆነ በብዙ ደረጃ አከራካሪና አነጋጋሪ ሆና የመጣችዋ እቺ ተረፈ ወር የምትባለው ጳጉሜ፣ ቃሉም የግዕዝም አይደለም የግሪክ ቃል ይመስለኛል ካልተሳሳትኩ ጳጉሜም እና ልክ ይችን በሚመለከት በጣም ብዙ ክርክር አለ። በ civil calendar ኡ ላይ ኢትዮጵያ ውስጥ ለምሳሌ ዘመናዊ የመንግስት ስርዓት ተጀመረ ተብሎ ከሚታሰብበት ከዳግማዊ ምኒልክ ዘመነ መንግስት ጀምሮ fiscal year ተወስኖ በጀታችን በሐምሌ አዲስ ነገር ይጀምራል። ለወተት ብቻ ነው የምትታሰበው ጳጉሜ። ለቤት ኪራይ አትታሰብም፣ ለደሞዝ አትታሰብም። ለሆኑም እኔ እንዲያው አትታሰብም ብዬ ባለፈው ያየው ልጄ ሮምሃስ ወተት አከራይ ጋር ሄጄ ይሄ እኮ አይ ጳጉሜ አይታሰብም ስላቸው ላሟም ትታለባለች አንተም ልጅ ወተት ይጠጣል ብሎኛል። እና የሚታሰበው ለወተት ብቻ ነው። እና እስቲ እንዴት ነው የጳጉሜ መትረፍና ጳጉሜን አሁን በምን እንግዲህ ከሌላ ጋር በ leap year ተጣጣለች በኢትዮጵያ እንዲተረፈ ሆና መምጣቷን በሚመለከት እስቲ እንደው በአንተ እንደ civil calendar እይታ ያንተን አስተያየት ስጠኝ።
ምንም ችግር አላይበትም። 5 ቀን ለብቻዋ መቀመጧ ይሄ እኮ ከታሪክም ጋር የተያያዘ ነው። ሁለተኛ ሌላውም እኮ አሰራጫት እንጂ አላጠፋትም። በአመት 365 ቀን ነው ያለው። በአመት 365 ቀን ነው። አንድ ቀን ይጨመራል በ4 ዓመት አንድ ጊዜ except እንዳልኩ Gregorian ላይ የተወሰነ እንትን አለው በ100 ዓመት ምናምን በ400 ዓመት ልዩነት የሚመጣ፣ ከዛ ውጭ ላይ ያለው the same ነው። እና ይህን እንደውም በጣም modern በሆኑ ዓለምን እናስተካክላለን ማለት ትንሽ ስልጣኔ በገባበት ጊዜ ማስተካከያ ተብሎ በወጣበት ላይ ቅድም የነገርኩህ ለምሳሌ ያህል የፈረንሳይ አብዮት ላይ የተደረገው እኮ exactly የግብፅን አቆጣጠር ነው። በግብፅ አቆጣጠር መሰረት ነው simplified የሆነ በቀላሉ እንትን የሚባል የተደረገው። ጳጉሜን የሚለው ቃሉ የመጣው በኋላ ላይ ከግሪክ ነው። የግሪኩ dominate አድርጎ በግብፁም ላይ ገባ። ከዛ በኋላ ጳጉሜ መጣ። ጳጉሜ ማለት ተጨማሪ እንደማለት ነው። በእንግሊዝኛውም Epigmenio Day ምናምን ይባላል። የጳጉሜን ቀን እንደማለት ነው። እና ይሄ የአምስቱ ቀን ልዩነት እኔ ምንም እንደ ችግር ላየውም አልችልም፣ ችግርም ሊሆንም አይችልም።
እስቲ እንግዲህ አሁን የ Julian calendar ን Pope ግሪጎሪ ነው ያስተካከለው። ከዛ በኋላ ሌላ እንግዲህ የእምነት አባቶች እንደ Pope ግሪጎሪ ተነስተው ይህንን ነገር ቀመሩን ለማስተካከል የሞከሩ አሉ በአንተ ጥናት?
ከዛም በኋላ ላይ ያው በ18ኛው ክፍለ ዘመን በኋላ ላይ ራሱ ያን ከዛ የተወሰነች minor የሆኑ ማስተካከያዎች ለማድረግ ሞክረዋል። I mean የ Gregorian calendar really ማለት Saint ግሪጎሪ ያደረጉት ማስተካከያ ከሞላ ጎደል really perfect ነው። Exactly ዓመት የምትዞርበትን በዛች ደረጃ ላይ እናመጣለን ማለት effect እኮ የሚኖረው በ400 ዓመት አንድ ጊዜ የምትቀንሳት አንድ ቀን ነው ልትኖር የምትችለው። እና ዝም ብላ even በ100 ዓመት አንድ ጊዜ አይደለም የምትቀንሳት፣ በ400 ዓመት አንድ ጊዜ ያለ የምትቀንሳት ነች። እና እንደነኚህ አይነት ማስተካከያ ከዛ ደግሞ እንጥበብ ብንል ምናልባት በ800 900 ዓመት ሊሆን ይችላል። እዛ መጽሐፌ ላይ ጠቅሼዋለሁ exactly calculation ኑን፣ ግን ያን ያህል የሚያስፈልግ አይመስለኝም። ምናልባት ግን በኢትዮጵያ አቆጣጠር ላይ መጠነኛ ማስተካከያ ሊደረግበት ይችላል። እንደ Gregorian አሉ ቅድም እንዳልኩ ለምሳሌ በ100 ዓመት ከ100 ዓመት በኋላ ልክ Gregorian ባደረጉበት አይነት calculate አድርጎ አንዷን leap ዓመት የነበረችውን leap እንዳትሆን ማድረግ ነው። ልክ ከዛ በኋላ ቀኑ በሙሉ ይስተካከላል። ምክንያቱም ከወቅቱ እየራቀ እየራቀ አይመጣም። የዚህ ከወቅቱ እየራቀ መምጣት በ700፣ በ800፣ በ900 ዓመት ውስጥ ልዩነት የምታገኘው ነው። እንደውም calculate አድርጌ እዛ ውስጥ አቅርቤ ያለው ምናልባት ካየኸው፣ ምናልባት ካልተሳሳትኩ ከ8,000 ዓመት በኋላ መሰለኝ፣ የዛሬ ለምሳሌ ከዛሬ 8,000 ምናምን ዓመት በኋላ calculate አድርጌ ያቀረብኩትን ምናልባት መጽሐፉ ላይ ልታገኘው ትችላለህ። የኢትዮጵያ ዓመት አዲስ ዓመት ብለን የምናከብረው መስከረም 1 July ውስጥ ነው የሚሆነው። ምናልባት ሐምሌ ምናምን 15 አካባቢ ነው የሚሆነው ወደኋላ ተጎትቶ። ግን ያ ማለት 8,000 ምናምን ዓመት በኋላ ነው። ስለዚህ ያንን በቀላሉ ማስተካከል ይቻላል። ለውጡንም ማንም ሳያውቀው ህብረተሰብም ሳያውቀው ነው የምታደርገው።
በዚሁ ደረጃ ሊሄድ የሚችለው።
በዚሁ ደረጃ ሄደው ከ100 ዓመት በኋላ ለምሳሌ leap year የነበረችውን አንዷን leap year ብታወጣት ምን ትሆናለህ? ምንም ደረጃ ማንም ሊያውቃት በማይችል ደረጃ ነው። ምንም effect ሳይኖረው። እና የኢትዮጵያ ዘመን አቆጣጠርን ልለውጠው ማለት ወይም ከዚህ የጎደለው ነገር አለ ብሎ ላስተካክለው ማለት እኔ ሞኝነት ነው የሚመስለኝ። እንደውም perfect የሆነ አቆጣጠር ነው፣ simplified የሆነ አቆጣጠር ነው።
አንዳንዶች አሁን የኢትዮጵያን አቆጣጠር በተለይ የሲቪሉን አቆጣጠር ተገቢ አይደለም፣ መለወጥ አለበት፣ የአንድ ማህበረሰብን፣ የአንድ ባህልን፣ የአንድ እምነትን አመለካከት ነው የሚወክለው ሲሉ የሚደመጡ በጣም ብዙ የሐሰት ትርክቶች በጣም ብዙ በዝተዋል። የሲቪል እኮ ሲባል የማንኛውም ብሔር ብሔረሰብ የማንኛውም የእምነት ተከታይ ሲቪል በሆነ መንገድ secular በሆነ የሚጠቀምበት ነገር ማለት ነው። እና በዚህ ሁኔታ እንዲህ መታየት አለበት ወይ? የ civil calendar ስ ከብሔርና ከአንድ አይነት ሃይማኖት ጋር መታየት አለበት?
እዛ ደረጃ ላይ ለመናገር የሚታይ ከሆነ በጣም ወርዷል ማለት ነው። እውነት ለመናገር ከሆነ ይሄ አፍሪካነታችንን መካድ ማለት ነው። የዚህ የ civil calendar ኡ ምንጩ አፍሪካ ነው፣ የግብፅ calendar ነው። ከግብፅ calendar ደግሞ ይዘን ቆይተን በሀገር ደረጃ ላይ ያኖርናት እኛ ነን። በዚህ ደረጃ ላይ ቤተክርስቲያን አስተዋጽኦ አድርጓል፣ ምንም ጥያቄ የለውም። ኢትዮጵያ ብቻ ሳይሆን በዓለማችን ላይ የዓለማችን ቤተክርስቲያኖች even እስልምናውም በኋላ ላይ ከመጣ በኋላ በእንትን ብቻ አይደለም፣ በዚህ በአቆጣጠር ላይ ብቻ ሳይሆን በበርካታ በሳይንስ ደረጃ ላይ በምትመጣበት ጊዜ በርካታ ነገሮች ያደረጉ ነው። እነኚህ ገዳማት አልነበሩ እንዴ በኋላ ወደ ዩኒቨርሲቲነት የተለወጡት በዓለማችን ላይ? የኢትዮጵያ ውስጥ የነበሩ ገዳማት እነኚህ ቄስ ትምህርት ቤቶች እኮ ያደረጉት አስተዋጽኦ ቀላል አላደረገም። ይሄ ማዕከላት ናቸው ማለት እነኚህ የእምነት ጋር የተያያዙ ነገሮች በየትኛውም ዓለም ላይ ለስልጣኔ ትልቅ አስተዋጽኦ ያደረጉ ናቸው። እምነት አቆጣጠር ላይ ብቻ ሳይሆን በበርካታ ነገሮች ላይ የትኛውም ላይ እኮ እምነትና ክርስትናና እስልምና ወይም ጎልቶ ስለወጣ ሊሆን ይችላል እንጂ local የሆኑ ሃይማኖቶችም ራሱ ብዙ ነገሮች ጋቸው ጋር ይያያዛል። አቆጣጠራቸው ራሱ ከሆነ ከሚያመልኩት ነገር ጋር እያያያዙት ነው። አቆጣጠራቸው ከሆነ ለምሳሌ ጨረቃ ስትወጣ የሆነ ነገር የሚያደርጉት አለ፣ እንዲህ አይደረግም ሊሉ ይችላሉ።
ስለዚህ ከኢትዮጵያ ቤተክርስቲያን ለምሳሌ ያህል ስለተጠቅማበት ስለነበረ ወይም እሷ ስላቆየችልን፣ ለዚህ ስላስረከበችን፣ ክርስቲያን ያልሆነው ሕዝብ ይሄን ነገር መጠቀም የለበትም ብሎ የግሪጎሪያን አቆጣጠር ከወሰደ የግሪጎሪያንም እኮ ክርስቲያን ነው። የኛ ያልሆነ ከክርስትና ጋር የተያያዘ ደረጃ ከመጣ እሱም ከሮማ ያስተካከለው፣ ሮማም ደግሞ ያስተካከለው ግብፅን ወስዶ ነው። ልክ በኢትዮጵያ ውስጥ ያለው አሁን አንዳንድ ጊዜ ከራስ መሸሽ ግን ተመልሶ ወደኋላ ወደ ራስ ጋር መምጣት፣ የላቲን ፊደል አንጠቀምም፣ ምክንያቱም የግዕዙን ፊደል አንጠቀምም፣ የኢትዮፒክ ፊደል የሚባለውን አንጠቀምም፣ የላቲን ፊደል እንጠቀማለን ይለዋል። የላቲን ፊደል መሰረቱ እኮ የግዕዝ ፊደል ጋር አንድ ነው። እንዲሁም የግዕዝ ፊደሉ ቀዳሚ ነው። ከዛ በኋላ ነው ያኛው የወጣው። ሁሉ ግን ለሁለቱም እናታቸው አንድ ቋንቋ አንድ ነው። ያም የተመሰረተው ከ Egyptian ነው። Egyptian hieroglyphic modified ተደርጎ ነው በኋላ ወደ እንትንነት የመጣው። ከዛ በኋላ የ orthographic ይሄ localized ነው። ኢትዮጵያ ላይ ቶሎ ተቀበለችው። ኢትዮጵያ modify እያደረገችው ቆየች። እሱን claim ማድረግ ራስ ነው። ከዛ በኋላ ላይ ምናልባት በኋላ ላይ ድህረ የመጣ civilization European ኖች ስለሰለጠኑ እነሱ ስለተጠቀሙበት የእነሱን እንወስዳለን፣ ይሄኛው የዚህኛው እንትን ነው ማለት አላውቅም። ፈጽሞ ካለማወቅ የመጣ ነገር ነው። ራስን ከመጥላት ይመስለኛል።
ለምሳሌ አሁን አንድ ጥሩ ነጥብ አንስተሃል። አሁን ለምሳሌ ቅድም ከኤርትራ independence በኋላ፣ ኤርትራ እንደ ሀገር ራሷን ከቻለች በኋላ የአዲስ ዓመት ቀናቸው ተለውጧል። January 1 ሆኗል። እና ከ30 ምናምን ዓመት በፊት ከኢትዮጵያ ጋር እያለችም ሆነ ለብቻዋ እያለች ኤርትራ በእንግሊዝ ፌዴሬሽንም ሆነ በጣሊያን ቅኝ ግዛት አዲስ ዓመታቸው የሚለውጡት በመስከረም 1 ነበር። በኋላ ግን አሁን ለምሳሌ ፕሬዚደንቱም ንግግር የሚያደርጉት አዲስ ዓመታቸውም የሚጀምረው January 1 ሆኗል። እንደዚህ አይነት የፖለቲካ ትርጉም እየተሰጠ ከታሪክ የምንልቅበት ነገር ብዙ ሆኖ ሄዷል። እንግዲህ አሁን ለምሳሌ በቅርብ በእኔ በአንተ እድሜ ታሪክ ያለ ነው የኤርትራ አዲስ ዓመት ሲለወጥ ማለት ነው፣ ከመስከረም 1 ወደ January 1 የተለወጠበት ሁኔታ። እንደነዚህ አይነት ነገሮች ለምሳሌ ታሪክን መሰረት ያላደረጉና ፖለቲካዊ ናቸው። አሁን ግን ስንመለከት calendar ላይ civil calendar ን በሚመለከት ለውጦቹ በሙሉ ከ calculation ጋር concerned የሆኑ የእምነት አባቶችና መሪዎች ያመጡት እንጂ ፖለቲከኞች በ false narrative ላይ base አድርገው ማህበረሰቡን ለመለወጥ ያለፈውን ጥላቻ ለመግለጽ የተጠቀሙበት አጋጣሚ እዚህ መጽሐፍ ላይ ተነስቶ አላየሁም።
አቆጣጠር ላይ በተመለከተ የለም። እንዲ አቆጣጠር እኮ ለሃይማኖት እኮ ስለሚጠቅመው ነው። ሃይማኖት ላይ አጽዋማትን እንትን መቁጠር አለባቸው፣ በዓላትን ማክበር አለባቸው። እነኛ በዓላትን በትክክለኛው ደረጃ calculate አድርገው የሚያከብሩበት ነገር አለ። ፋሲካ እሑድ ነው ሁል ጊዜ የሚውለው አይደል? እዛም ፋሲካ መምጣት አለብን። ፋሲካ ደግሞ ከአመቱ ወይም ከወቅቱ እንዳይሸሽ፣ ምክንያቱም ከ vernal equinox በኋላ ስለሆነ፣ ከዛ በኋላ ወይም ሙሉ ጨረቃ ከታየችበት ጊዜ በኋላ ስለሆነ March መዋል የሚገባው እሱን calculate ማድረግ አለባቸው። ለዛ ለሃይማኖታቸው መጠበቂያ ብሎ ታስቀምጠዋል። ያ ደግሞ ለህብረተሰቡ የሚጠቅም ስለሆነ ጥንታዊ ግብጾች ለምን አደረጉት? ምክንያቱም ከእርሻቸው ከህይወታቸው ጋር ስለተያያዘ ነው። የነሱ እርሻ የነሱ ህይወት የተያያዘው ከአባይ ሙላት ጋር ነው። የአባይ ሙላትን ቀኑን exact የሆኑ ማወቅ መቻል አለባቸው። ምክንያቱም በዛ ላይ ተመስርተው ህይወታቸው ሁሉ እርሻቸው ምናቸው ስለተመሰረተ እሱን ለማወቅ ያደረጉት ጥረት ነው ያን ትልቅ አስተዋጽኦ አድርጎልን ለእኛ ሁሉ ትሩፋቱ የመጣልን። ስለዚህ የዘመን አቆጣጠር ላይ ማስተካከያዎች ካሉ minor ነው። እዚህ መጽሐፌ ላይ ጠቅሼዋለሁ። ካስፈለገ ወቅት ላይ ማለት ከወቅቱ ጋር እንዳይርቅብን የኢትዮጵያ አቆጣጠር Julian አቆጣጠርን እንዲለወጥ ያስገድደው ምክንያት ኢትዮጵያም ላይ ስለሚመጣ እሱን ማስተካከያ በጣም ማንም ሳያውቀው ማንም notice ሳያደርገው ይቻላል። እንዳልኩ ለውጡ ሊኖር የሚችለው ከ400 ዓመት በኋላ ከ100 ዓመት ከዛ 400 ዓመት እያለ ነው። እዛ ውስጥ calculation ኑን አስቀምጨዋለሁ እንዴት አድርጎ ማስተካከል እንደቻለ። ግን ስህተት የምትለውም ነገር አይደለ to that matter እና ከእምነት ጋር ማያያዙ የዋህነት ነው። የዋህነት ነው ስለ እምነት ትልቅ አስተዋጽኦ አድርጓል። ምንም ጥያቄ የለውም። በዓለማችን ላይ ቤተክርስቲያን የሚሆን እስልምናውም ይሁን ሌሎች ከእምነት ጋር የተያያዙ ነገሮች ለብዙ ለሳይንስ ያበረከቱት ነገር ቀላል ነገር አይደለም። እነሱ ያበረከቱትን ሁሉ ምክንያቱም ከዚህ ጋር ስለተያያዘ ብለን reject የምናደርገው ነገር አይደለም።
ምናልባት ከሌሎች ሀገሮች ተሞክሮ የምንማር ቢሆን አንተ እዚህ ላይ እንዳነሳው ከሳውዲ አረቢያ በስተቀር የቀሩት የእስልምና እምነት ተከታዮች ሃይማኖታዊ calendar ኣቸው አለ። መቼም እንደሚጾሙ፣ መቼ መፈሰክ ማፍጠር እንዳለባቸው አለ። ከዛ ወደዚህ ግን የ Gregorian calendar ን እየተጠቀሙ ኢትዮጵያ ግን ስትመጣ ልክ ይሄ ነገር ልዩ የፖለቲካ issue መሆኑ ይገርማል። ለምሳሌ በጣም እንደነ ኢንዶኔዥያን አይነት the largest populated Muslim country in the world ያለበት የ South Asia ሀገሮች፣ አሁን ህንድን ብትመለከት ከሂንዱይዝም ጋር፣ ቻይና፣ የትም ቦታ ላይ ይህንን calendar ሲጠቀሙት እንደ civil calendar ስለሚጠቀሙት የፖለቲካ ጥያቄና የእምነት ጥያቄ አይደለም የ civil calendar አጠቃቀም ሁኔታና ኢትዮጵያ ውስጥ እንደው በዚህ ደረጃ እንደው እንዲህ ሆኖ መምጣቱ ተገቢስ ነው ወይንስ እንደው ፖለቲከኞቹ እንዴት እያደረጉ distorted እና defiled እያደረጉት ነው እንዲህ አይነት ነገሮች የተፈጠሩት? ይሄ መጽሐፍ ለምሳሌ ኢትዮጵያ ታትመዋል። ኢትዮጵያ ታትሞ ከሆነ ለምሳሌ ይሄን አግኝቶ የሚያነቡ ሰዎች ብዙ ሀሳብ ሊሰጡ ይችላሉ ብዬ ገምታለሁ። ያንተ አስተያየት ምንድን ነው?
እዚህ ላይ የሆነ ለመናገር ይህን ያህል ብዙ እኔ በወሬ ደረጃ የሰማሁት ነገር የለም። ግን እውነት ለማለት ከሆነ የኢትዮጵያ calendar እንደውም ከእምነት ገልጬልሃለሁ። ከግብፅ ነው የመጣው። ከግብፅ ደግሞ የመጣበትን ምክንያት ገልጬልሃለሁ። ከእርሻ ጋር ነው የመጣው። ምናልባት በዓለማችን ላይ ከምንም በላይ ከእምነት ጋር ያልተገናኘ አቆጣጠር ቢኖር የኢትዮጵያ ሲቪል አቆጣጠር ነው። ምንም ግንኙነት የሌለው፣ እምነት በኋላ ላይ መጥቶበት ተጭኖበት ወይም እምነቱ ስለተጠቀመበት፣ ቤተክርስቲያን ተጠቅማበት ስላቆየችልን እንወንጅለው ካልን ከእምነት እንትን ያለ ግን አይደለም። ቢሆንስ ደግሞ ምንድነው ክፋቱ? እውነት እኮ ቤተክርስቲያን ፈጥራው ቢሆንስ ምንድነው ክፋቱ? ዋናው calculate በማድረግ ቀኑ እንትን ዘመኑን በመለወጥ ማለት በእያንዳንዱ በቀን ቆጠራው ላይ ትክክል መሆኑ፣ ከወቅቱ ጋር መሄዱ፣ ዓመትን በትክክለኛ ደረጃ ከማስላቱ ከሳይንሱ አንጻር ትመረምረዋለህ እንጂ አንድ ነገር ይሄ ነገር ስለመጣ ነው ከምናምን ስለመጣ ነው ብለህ አይደለም። እንደውም እኮ indigenous knowledge ጥናት አለ በአሁኑ ጊዜ። Indigenous ጥናት ከጥንቆላ ጋር ሊያያዝ ይችላል፣ ከምንም ጋር ሊያያዝ ይችላል፣ ከምንም ጋር ይያያዝ፣ ግን እውነት ሳይንሳዊ የሆነ ነጥብ አለው ወይ? ስለዚህ ከዚህ ከሳይንሳዊ ነጥብ አንጻር ብለህ የሚጠቅመውን ነገር ለመውሰድ ጥናት ታደርጋለህ። በርካታ ነገሮች እና ይሄ ቢሆን እንኳን ነው የምልህ፣ አይደለም ግን ቢሆን እንኳን እንትን የምትለው አይደለም። ምንድን ነው ስህተቱ ብለህ እሱን አውጥተህ እሱን ለማስተካከል ትሄዳለህ እንጂ እምነቱ የፈጠረው፣ ቤተክርስቲያን የፈጠረችው እንኳን ቢሆን በዛ ደረጃ ልትሄድበት አትችልም። ግን አይደለም። ቤተክርስቲያን ስትጠቀምበት የቆየችው ኢትዮጵያ ይዛው ቤተክርስቲያን ስላቆየችልን ምስጋና ሊገባት ይችላል፣ ይገባል። ከዛ ውጭ ግን አይደለም።
አሁን አንድ እንግዲህ በክፍል ሁለት በስፋት ልንሄድበት እንችላለን። አሁን ኢትዮጵያ ውስጥ ያለው ነገር ምንድን ነው? ባህላችን ተጨፍልቋል፣ ልምዳችን፣ ደንባችን፣ ስርዓታችን በሚል ነገር ሁሉም ነገር ከማንነት ጋር እያዩት ያሉትን ነገሮች በሙሉ በሚዛን ያለማየት ችግር የፈጠረው አስተያየት እንደሚሆን ይገመታል። ያው እዚህ ላይ እንግዲህ አሁን የቀናትና የወራትን ስያሜ በክፍል ሁለት ላይ በስፋት እንሄድበታለን። ይሄ እንግዲህ በአርትስ ቴሌቪዥን የሀሳበ ንባብ ፕሮግራም እና የዘመን አቆጣጠር የቀናትና የወራት ስያሜ ጸሐፊ ግርማ አጉቾ ደመቀ በጋራ የቀረበ ለኢትዮጵያውያን የአዲስ ዓመት ስጦታ ነው። ይሄ አዲስ ዓመት ስጦታው ግንዛቤ በማስጨበጥ ነው የሚሆነው ስለ civil calendar ምንነት በሚመለከት። እና እስቲ የክፍል አንድ ውይይታችንን ከመዝጋታችን በፊት የመጨረሻውን የማጠቃለያ ሀሳብ አንተ ውሰድና በክፍል ሁለት የቀሩትን በዝርዝር እንመለከታለን።
ለማጠቃለል ይከብዳል፣ ብዙ ነገሮችን ስላነሳን፣ ግን እንደው ጨምቆ ለማሳየት አንደኛ የኢትዮጵያ ሲቪል አቆጣጠር ከ Julian calendar የመጣ ነው። የጁሊያን አቆጣጠር ነው የሚባለው እሱ 100% ስህተት ነው። ካለማወቅ የመጣ ነው፣ ወይም ዝም ብሎ በስማ በለው ነገር የመጣ ነው። የኢትዮጵያ አቆጣጠር 100% የሚገናኘው ከግብፅ አቆጣጠር ነው። ከግብፅ አቆጣጠር ጋር የሚያገናኘውም ዘመን በመለወጥ ነው።
እሺ፣ አመሰግናለሁ ዶክተር ግርማ፣ ውድ ጊዜን ሰውተህ በድጋሚ ይህንን የአዲስ ዓመት ልዩ ዝግጅት ፕሮግራም በሚመለከት የሲቪል ዘመን አቆጣጠርን በሚመለከት ቃለ ምልልስ በማድረጋችን እንደ ዘወትሩ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በአርትስ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን የምትቆጠሩ ኢትዮጵያውያን የአርትስ ቴሌቪዥን ተከታታዮች እንኳን ለአዲስ ዓመት በሰላም አደረሳችሁ። የአዲስ ዓመት ስጦታችን የሲቪል calendar አመጣጥና አጠቃቀምን በሚመለከት ያቀረብንላችሁን የአዲስ ዓመት ስጦታ እዚህ ላይ እንፈጽማለን።